የከተማ ልማትና ኮንስትራክሽን ሚኒስቴር ከ2011 ዓ.ም ጀምሮ በከተሞች ተቋማዊና መሰረተ ልማት ማስፋፊያ ፕሮግራም የተከናወኑ ስራዎችና የቀጣይ አቅጣጫዎችን በሚመለከት ከባለድርሻ አካላት ጋር በጅግጅጋ ከተማ መክሯል። ፕሮግራሙ ተግባራዊ በሆነባቸው 117 ከተሞች ልማት እንዲረጋገጥና የዜጎች ተጠቃሚነት እንዲጎለብት አስተዋጽኦ እያደረገ መሆኑን ተናግሯል።
በተለይ ከተሞች በዚህ ፕሮግራም ተጨባጭ ለውጦች መምጣታቸውን በይፋ የገመገብንበት ነው። እንግዲህ ወደ 117 የሚሆኑ የኢትዮጵያ ከተሞች የዚህ ፕሮግራም ተጠቃሚዎች ናቸው። እንግዲህ ይሄ ፕሮግራም በከተሞች አካባቢ በመኖሩ ብቻ የከተሞች አጠቃላይ የልማት ዘርፍ ላይ የራሱ የሆነ ትልቅ አስተዋጽኦ እያበረከተ ነው። በተለይ የተቋም የአቅም የመፈጸሚያ አቅም ግንባታን ይሄ institutional capacity ላይ ከፍተኛ ለውጥ ማምጣት ችሏል። ከተሞቻችን በተለይ መዋቅሩ ራሱን ችሎ ስራዎችን መስራት እንዲችል የማስፈጸም አቅም ከጊዜ ወደ ጊዜ እያደገ መምጣቱን በተጨባጭ እናያለን። ይሄ ብቻ ሳይሆን በከተሞች አካባቢ ያሉትን የስራ እድል ፈጠራንም ከመፍጠር አኳያ ትልቅ ሚና ይኖራቸዋል። ከተሞቻችን እንግዲህ በመሰረተ ልማት ዝርጋታ እጅጉን ከፍ ያለ ስራ እየሰሩ ነው ያሉት። ከተሞቻችን ከጊዜ ወደ ጊዜ እያደጉ የኢኮኖሚ እድገቱን እየተከተለ የሚመጣው የግድ infrastructure ኡ ደግሞ መቅደም ያለበት ሁኔታ ነው የምናየውና ይሄ ፕሮግራም በከተሞች መኖሩ በራሱ በተለይ የፕሮግራሙ ተጠቃሚ የሆኑ ከተሞች የትኛውንም የመሰረተ ልማት ዝርጋታ ላይ ከፍተኛ አስተዋጽኦ እያበረከቱ እንደሆነ ማየት እንችላለን።
በቀጣይም ከተሞችን ከጥገኝነት ለማላቀቅ እየተከናወኑ የሚገኙ ስራዎች ተጠናክረው ይቀጥላሉ ብለዋል።
ብዙ ከተሞቻችን በተለይ ጥቃቅን መሰረተ ልማት ተብለው በፊት በፕሮግራሙም ይደገፍ የነበረውን አሁን ነገ መፍረስ የማይችሉ ትላልቅ መሰረተ ልማቶችን ከተማውን መቀየር የሚችል፣ ከተማው ሲቀየር እንግዲህ ነዋሪውንም ሕይወት ነው የሚቀይረው ብለን ነው የምናምነው። ምክንያቱም መሰረተ ልማት ሲዘረጋ የዜጎች property ም ዋጋቸው ይጨምራል። መሰረተ ልማት ያለበት አካባቢ ዋጋ የ land value ም እንዲሁም ደግሞ የ building value ም እኩል አይደለም እና እሱን የማሳደግ ስራ ላይ ከፍተኛ አስተዋጽኦ እያደረገ ነው ያለው። እንግዲህ ከተሞቻችን በራሳቸው ቆመው መሄድ እንዲችሉ፣ ከጥገኝነት የራሳቸውን ገቢ ማሳደግ እንዲችሉ ከፕሮግራም አኳያ የተሳካ ስራ ነው ብለን መውሰድ እንችላለን። ግን አሁንም ከተሞች ማመንጨት ከሚችሉት አኳያ ደግሞ ስናይ አሁንም መስራት የሚገቡ ጉዳዮች አሉ።
የሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድ በክልሉ ለከተሞች እድገት ልዩ ትኩረት በመስጠት ነዋሪውን ተጠቃሚ የሚያደርጉ ስራዎች እየተከናወኑ መሆናቸውን ገልጸዋል።
ለከተማ ልማትና ኮንስትራክሽን ዘርፍ ከፍተኛ ትኩረት ሰጥተን በመስራት በተለይም የከተሞች መሰረተ ልማት ማስፋፊያና ተቋማዊ ስራዎች ከተሞች ለሀገር ምጣኔ ሀብት ጉልህ ድርሻ የሚያበረክቱ ማህበራዊና ፖለቲካዊ ሚናቸው የጎላ እንዲሆን ለማድረግ ባለፉት 5 ዓመታት በክልሉ ከፋፊ የመሰረተ ልማት ግንባታና የአገልግሎት ተደራሽነት የሚያሳድግ ስራዎች ለማከናወን ተችሏል። በክልላችን ከተሞች አቅም በመገንባት፣ የከተማ ገቢ የመሰብሰብ አቅምን በማሳደግ፣ የመሰረተ ልማት አውታሮችን በመዘርጋት፣ የስራ ዕድሎችን በመፍጠር የከተማ ነዋሪውን ተጠቃሚ ከማድረግ በተጨማሪም በመልካም አስተዳደር ረገድ ውጤት እየተመዘገበ ይገኛል።
በፕሮግራሙ ተጨባጭ ውጤት ያስገኙ ስራዎች መከናወናቸው የተገለጸ ሲሆን፣ በተለይ ያሉ አቅሞችን አሟጦ በመጠቀም የከተሞችን አቅምና ገቢ ለማሳደግ በትኩረት ይሰራል ተብሏል።
ኮብልስቶን በከፍተኛ ደረጃ በሁሉም 38ቱም ከተማ ውስጥ ተሰርቷል። ከ400 ኪሎ ሜትር በላይ የሚሆን። እንደዚሁም የተፋሰስ የጎርፍ ማስወገጃ ቦይ ለከተማው የልማት ስራ ተሰርቷል። ወደ 300 ኪሎ ሜትር በላይ የሚሆን ነው የተሰራው። እንደዚሁም የከተማ ውስጥ ያለውን የአረንጓዴ ልማት greenery ና ፓርኮች ላይ ትኩረት በመስጠት ከተሞችን ከማስዋብም የከተሞችን የገጽታ ከመቀየርም በከፍተኛ ደረጃ በዚህ ከ2 ዓመት ውስጥ ደግሞ ስል ተሰርቶበት ብዙ የ greenery ና የፓርኮች ሄክታር ወደ ከ400 በላይ የሚሆኑ ሄክታር ለምተዋል ማለት ነው።
አጠቃላይ ላይ UIDP ፕሮግራሙን ለከተሞቹ ንቅናቄ ተፈጥሯል። ወደ ቀጥለው goal ኡን sustainable የራሳቸው revenue እንዲኖራቸው ነው። በዛ ነው ትኩረት ያደረገን ያለን። Property tax ላይ ጀምረናል። አሁን እንደ ጅጅጋ ሌሎቹ መዝገባ ላይ ነው። ጅጅጋ አሁን ለምሳሌ በቀን almost ወደ 800 ወደ 1 ሚሊዮን የሚደርስ በቀን ገቢ እሱ እየሄደች ነው ያለው። ይህን ጅማሬ ነው።